ሚስት ባትኖሪ ብትፈታ እኔን ታገባኛለህ?
ምን አይነት ጥያቄ ነው?
የሚታገዝ ቢሆን ባገዝኩሽ፣ ቢያንስ በተንከባከብኩሽ፣ እግሮችሽን ባጠብኳቸው።
ከሌላ ሰው ጋር ጀምረሃል?
አልጀመርኩም።
እሺ ልጅቷ ማናት?
የልጅነት አብሮ አደጌ።
እኔ ማላቃት።
ከመቼ ጀምሮ ነው የት ገባ የት ወጣ ብለሽ የእኔን ጉዳይ የምታውቂው?
ልጆቹ እንደው የሉ። ማንን ትደበድቢያለሽ? እኔን ከሆነ ላይ
ኡኡ ብዬ ሀገር ነው የምበጠብጠው።
እባክሽ ራስሽን አታዋርጂ።
አባቴ እናቴን ጥሏት ሲሄድ እኔን ለማስወረድ ብዙ መድኃኒቶችን ወስዳ ነበር። እኔም የተረፍኩት በተአምር ነው ትለኛለች።
እሺ አሁን ተረጋጋ በቃ። አንተን እኮ ነው ማናገርህ።
ልጅሽ በምግብ እጥረት ወተት ብቻ እየጠጣ ሊሞት የሰው ደም ተሰጥቶት ነው ከሞት አፋፍ ደርሶ ነው እሺ የተመለሰው።
እሺ አብራኝ የነበረችው ማናት?
አብራኝ ስለነበረችው በዚህ ሰዓት ልጠይቂኝ ትፈልጊያለሽ?
መብቴ ነው መጠየቅ።
አብራኝ የነበረችው የልጄ እናት።
አባቱ ጸባዩ የተቀየረው ገና ልጄን እንዳረገዝኩ ነበር። ያንንም ችዬ የኖርኩት ለሱ ብዬ ነበር።
በቃ በቃኝ። እኔ ከአሁን በኋላ ጠበቃ ማነጋገር እፈልጋለሁ። እኔ ስለምወደው በልጅ ያሰርኩት መስሎኝ ነው እንጂ ከዚህ በኋላ ልጆቻችሁን ይውሰድና እራሱ ያሳድግ።
እኔ የምልሽ እዚህ ቤት ድግስ ላይ ምናምን አይተሻት ታውቂያለሽ?
ፊቱ አዲስ አልሆነብኝም። ስለዚህ እንለያይ።
እንለያይ?
እንለያይ።
አታጓጊኝ። ልጆቼን ከወሰድሽበት አምጫቸውና ከዛ ጥርግ ማለት ትችያለሽ። እኔና ልጆቼ በሰላም አብረን መኖር እንችላለን።
ቆይ እኔ በምን አንሳለሁ?
ቤቲ በፈጠረሽ በቃ ተለያየን። ከዛ በኋላ ስንገናኝ ነገሮች ተለዋውጠው ጠበቁኝ። አገባው፣ ወለድኩ።
ደስተኛ ግን አይደለህም። ያገባህ ሴትም አንተንም ልጅህንም አትወድም። ዳጊ ፍቅር ያስፈልግሃል። ደግሞ ብዙ ሰዎች ተፋተው ደስተኛ ህይወት ይኖራሉ።
የኔ ህይወት አብቅቷል። ከዚህ በኋላ የምኖረው ለልጄ ነው። በቃ እኔ ላይ የፈጠረው እንዲደገም አልፈልግም።
እመነኝ ዳጊዬ፣ ብዙ ሰዎች ለልጆቻቸው ብለው ኖረው መጨረሻቸው እነሱም በልጃቸው ተጎጂ ሆነው ምንም የማያተርፉበት ትርጉም አልባ ህይወት ነው የሚኖሩት።
ታውቂም ልጅ ኖሮሽ አያውቅም።
ልጅ ባይኖረኝም እናትና አባት ስላሳደገኝ አውቃለሁ። ደግሞ ከተተራመሰ ትዳር ይልቅ መፋታት ለልጅ ጤነኛው ነገር ሊሆን ይችላል።
የተተራመሰውን ማስተካከል አይሻልም?
አንድ ጥያቄ ልጠይቅህ። ማለት ሚስት ባትኖሪ ብትፈታ እኔን ታገባኛለህ?
ምን አይነት ጥያቄ ነው?
መልስልኝ። ምክንያቱም ምንም ይሁን እሷ ባትኖር እኔ ምርጫ እሆናለሁ።
መውደድሽ እኮ ይደርሰኛል። ከእሷ በፊት አንቺን ነው የማውቀው፣ የልጅነት ጓደኛዬ።
መልስልኝ ዳጊ።
እሺ በቃ ተአምር ተፈጥሮ ብንለያይ አዎ።
ቤቲ ተይ፣ በቃ እንደዚህ የምታረጊ ከሆነ ሁለተኛ አላገኝሽም።
Hello፣ እንዴት አመሸ?
የአንቺ ነገር እያሳሰበኝ ነው።
እንዴት? ቀን ላስብ ስላልኩ።
በየቀኑ ከስቃይሽ ጋር ነው የምትኖሪው።
ቢያንስ የኔ ስቃይ በሌሎች ላይ እንዳይደገም እየታገልኩ ነው። የምትለው ነገር ይገባኛል። ያው ለእኔ አስበህ ነው።
የሚታገዝ ቢሆን ባገዝኩሽ፣ ቢያንስ በተንከባከብኩሽ፣ እግሮችሽን ባጠብኳቸው።
ሲጀመር እንደሱ ነው አይደለም የሚባለው።
እውነት እውነት ክብሬ ነው።
ፍቅር፣ እንክብካቤ፣ መታቀፍ ሳያገኝ ያደገ ልጅ። በነገራችን ላይ አዲስ ነገር ሲደረግለት አያምንም፣ ይፈራል። እኔም እሱ ፍርሃት ያለብኝ ይመስለኛል።
አፍቅረሽ ተፈቅረሽ ትወድሽ አታውቂም?
አሁን ነው ጥሩ እየሆንኩ የመጣሁት። በብዙ ሕክምና ከሰዎች ጋር የነበረኝ ግንኙነት በጣም ውስንና የተቆጠበ ነበር።
ሰው ያስፈልግሻል። የምትወጂው የሚወድሽ እንደዚህ አይሰማሽም?
አላማዬን ከግብ ሳላደርስ እዚህ ነገር ውስጥ አልገባም። አሁንስ አሳዳጊን መሰለኝ።
እንዴት?
እሷም እንዲሁ ነው የምትለኝ።
በእናትሽ ንገሪኝ፣ ከጎዳና ህይወት ከወጣሽ በኋላ ምን ተፈጠረ?
እሱንማ ቁጭ ብዬ ነው የማወራ። አንድ ነገር ብቻ ልንገር፣ እንዴት ምርጥ እናት እንደነበረች። ሁሌ በትምህርት ደካማና የመማረው ነገር ሁሉ ቶሎ የማይገባኝ ከሰውም አልግባባ ነበርኩኝ። ታዲያ ሁሉንም ሳጣራ አንድ ቀን እንኳን አሳልፋ ሰታኝ አታውቅም።
አንዴ ልደውልልሽ።
እንዲያውም ነገ በደንብ እናወራለን። ደህና እደር።
ምን አይነት እናት ነሽ ግን አንቺ? ቆይ ምን አይነት እናት ብታሳድግሽ ልጅሽ ከሞት አፋፍ ተርፎ ለሞግዚት ሰጥተሽ ደግሞ እዚህ ቁጭ ብለሽ ስልክ የምትጎረጉሩ?
አንተስ ምን አይነት አባት ብትሆን ነው ልጅ ታማ አምሽተህ የመጣኸው?
እኔማ ብትይዢው ብታቅፊው ብትንከባከቢው ቦታ ልልቀቅ ብዬ። ይሄኔ እኮ ስራ ስትሰሪ ሊሆን ነው።
ስራ አይደለም፣ ለልጄ ህመም ኢንተርኔት ላይ መረጃ እየፈለግኩ ነበር።
እሺ የልጅሽን ህመም አገኘሽ?
በጣም እጅግ በጣም ያስደነግጣል። ልጃችን ምግብ ብቻ ሳይሆን ምላሽ ሰጪ እንክብካቤ አጥሮታል።
ምላሽ ሰጪ ደግሞ ምንድን ነው?
ልጆቻችን ከተወለዱ ጀምሮ ልንንከባከባቸው፣ ለጥያቄያቸው ምላሽ ልንሰጣቸው፣ በቋንቋቸው ልናዋራቸው ይገባል። ተወልዶ አይደለም ሆድ ውስጥ እያሉ ጭምር ያዳምጣሉ።
እሺ ይሄ ሁለተኛው ነው። ሌላኛው ምንድን ነው?
የአሁኑ የተመጣጠነ ምግብ እጥረት የአእምሮ እድገት ውስንነት የፈጠረበት መቀንጨርን ያመጣል።
ሰው ተምሮ ተምሮ የልጁ አይምሮ ይቀነጨራል።
ይቅር በለኝ፣ ለዚህ ሁላ ነገር ተጠያቂ እኔ ነኝ። በእውነት ከአሁን በኋላ ኃላፊነት ወስዳለሁ።
በቃ ሌላ ነገር አልፈልግም። ይሁን።
ከሌላ ሰው ጋር ጀምረሃል?
አልጀመርኩም።
እሺ ልጅቷ ማናት?
የልጅነት አብሮ አደግ።
እኔ ማላውቃት።
ከመቼ ጀምሮ ነው ቆይ የት ገባ የት ወጣ ብለሽ የእኔን ጉዳይ የምታውቂው? ከመቼ ጀምሮ ነው ጉዳይ ጉዳይሽ የሆነው?
ከዛሬ ጀምሮ ሚስትህ እኮ ነኝ። ደግሞ የማወቅ መብት አለኝ።
አሁን ስለ ልጃችን እንነጋገር፣ ሌላውን አናንሳ። በቃ መቀበል ምርጫሽ ነው ከፈለግሽ። የልጅነት ጓደኛዬ ናት ብዬሻለሁ።
ሚስትህ እኮ ነኝ።
አዎ ሚስቴ፣ ጠበቃዋ ሚስቴ፣ የሰውን ትዳር መፍረሻና መቃኛዋን የምታውቅ ነገር ግን የራሷን እንኳን ዞር ብላ ለማየት ደንታ የሌላት ሚስቴ። አዎ ሚስቴ።
ግን እኮ አንተ ስላለኝ ነው ሰላማዊ የሆነ ኑሮ።
ሰላም ሆኖ አይደለም፣ አዳምጪ። እኔ ሰላምሽን ላለመንሳት ብዬ ዝም ስላልኩ ነው እንጂ ሰላም ሆኖ አይደለም። እሺ።
ስልኩን አምጣ። ማነች?
ማንስ ብትሆን ምን ይመለከትሻል? ልትሄጂ አይደለም እንዴ?
ሰውዬ ስልኩን አምጣ። ዛሬ እዚህ ቤት የሆነ ነገር ይፈጠራል። ማናት?
ምን ሊፈጠር ይችላል? ልጆቹ እንደው የሉ። ማንን ትደበድቢያለሽ? እኔን ከሆነ ላይ
ኦ ብዬ ሀገር ነው የሚበጠብጠው።
ከዛስ?
አምጣ ስልኩን።
ሰው ሲመጣ ምን ልትይ ነው? እባክሽ ራስሽን አታዋርጂ።
እንዴት ነሽ? ሰላም አይደለሽም እንዴ?
ቤቢን ትንሽ አሞት ነው፣ ለዛ ነው።
ምነው ምን አገኘው?
አይ አሁን ደህና ነው። ትንሽ አመም አድርጎት ነበር። ምን ነው በሰላም ነው የደወልከው?
አይ አንድ ዘመዴ በጣም ተቸግራለች። ይኸውልሽ ጠበቃ ፈልጋ አሁኑ ነግራት በጠዋት ካላገኘው ብላ ነው።
አይ የምችል አይመስለኝም። ፍች ነው።
ታዲያ አንቺ አታገቢ? የሴቶቹ ጠበቃ አንቺ ምን ሆነሻል?
እሱን ሌላ ቀን እነግርሃለሁ። ልጆች አሏት?
የ1 ዓመትና የ4 ዓመት ልጅ አለ። በጣም እኮ ተሰቃየች። እሷም የተረጋጋች አይመስለኝም። ከልጇ ጋር ልታብድ እኮ ነው።
እሺ ካለች አንድ ቦታ ልላካት።
ሌላ ጠበቃ ነው እንዴ?
አይ ጠበቃ ሳትሆን አንድ የልጅ አስተዳደግ አማካሪ አለች። መጀመሪያ ከእሷ ጋር ብታወራ ጥሩ ነው።
አይ ጥሩ ሀሳብ። እሷ ምክር ሳይሆን ፍቺ ነው የምትፈልገው።
አይ ጠበቋ መጀመሪያ የምትቀበልሽ ከእሷ ጋር ስታወሪ ነው ብለህ ብትነገራት።
እንዴ ከዛ በኋላ ትቆሚላታለሽ?
ከዚህ በኋላ ትዳር ላይ የሚሰራ አይመስለኝም።
ለውጥም አለ።
አይ እሱን ስንገናኝ እነግርሃለሁ። ቁጥሩን ልላክልህና ለዶክተር ደውልላት። እኔም ደውዬ እነግራታለሁ።
መልካም እንግዲህ እሺ ካለች ልሞክር።
ምንም ችግር የለም። ዶክተር ያለችበት ድረስ ሄዳ ማናገር ትችላለች።
መልካም እንግዲህ እስቲ በቃ ስልኳን ላክልኝና ላክላት።
ለማንኛውም አንዳንድ case ኦችን ወደ አንተ ላስተላልፍ እችላለሁ። ደውዬ እነግርሃለሁ።
እሺ እንግዲህ ሰላም ደሪ።
እሺ ደህና ደር።
አቤት።
ጠበቋ እኮ አንድ ቅድመ ሁኔታ ያስቀምጣለች።
ገንዘብ ነው።
ከኔ በፊት አንድ ዶክተር ታውራ እና ከዛ በኋላ እኔ case ዋን አዋለሁ ብላለች።
እሺ ሌላ ጠበቃ የለም? ሌላ ጠበቃ ማነጋገር እፈልጋለሁ። እኔ በነገው ዕለት የክስ ወረቀት እንዲደርሰው እፈልጋለሁ።
እሷ ትሻልሻለች። እንደ ሁላችንም የምንተማመንባት ጠበቃ ናት።
እሺ ምንድን ነች?
በትዳር የምታማክር መፈታትም መኖርም እንዴት እንደሆነ የምታውቅ ናት።
እኔ ችግሬን ማንም እንዲያማክረኝ አልፈልግም። እኔ የምፈልገው መፋታት ብቻ ነው። እሺ የት ነው የማገኛት?
እቤትሽ ልትመጣ ትችላለች።
ጥሩ፣ ነገ ጠዋት ብትመጣ።